የአሸንዳ በዓል በየዓመቱ ከነሐሴ 16 እስከ 18 በተለያዩ የትግራይ አካባቢዎች ይከበራል። ነሐሴ 24 ደግሞ በአክሱም ልዩ አከባበር አለው። በዓሉ የዓለም ቅርስ ሆኖ እንዲመዘገብ በተጀመረው ጥረት መሰረት በዚህ ዓመት አከባበሩን በይበልጥ ለማስተዋወቅ እየሰራ መሆኑን የትግራይ ባህልና ቱሪዝም ቢሮ አስታውቋል።
በዓሉ በዓለም ደረጃና በሀገር ደረጃ እንዲታወቅ ሰፊ የማስተዋወቅ ስራ በማድረግ በትግራይ የሚገኙ ሁሉም ዞኖች በበዓሉ ተሳታፊዎች እንዲሆኑ፣ በተጨማሪም በዓሉን የሚያደምቁ የተለያዩ ዝግጅቶችን ለምሳሌ በአሸንዳ ዙሪያ ባህላዊ ዘፈኖችን ውድድር እያካሄድን እንገኛለን።
በዚህም ቢሮው ከበዓሉ አንድ ሳምንት ቀደም ብሎ የአሸንዳ በዓልን ለማስተዋወቅ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ነሐሴ 8 ቀን ልዩ መርሃ ግብር አዘጋጅቷል።
ከበዓሉ በፊት ሰፊ የማስታወቂያ ስራ እንሰራለን። የተለያዩ ስራዎችን እንሰራለን። ከዚህ ውስጥ አንድ በአሸንዳ ዙሪያ ላይ አንድ ፕሮግራም እንሰራለን። እሱን ፕሮግራም ከኤቢሲ ውል በመፈጸም ኢቢሲ ደግሞ በዓሉን ጥሩ አድርገው ይሰሩልኛል ከሚላቸው አካላትን ውል በመፈጸም እንዲሰራልን እንፈልጋለን።
በተለያዩ የማህበራዊ ድረገጾች ኢቢሲ ከክልሉ እውቅና ሳያገኝ የበዓሉን አከባበር ያስተላልፋል በሚል የሚሰጡ አስተያየቶች የተሳሳቱ ናቸው ብሏል ቢሮው።
በነሐሴ 8 የሚከበር በዓል የለም። አንዳንድ ድረገጾች እንደዛ ያወራሉ። ስለዚህ ይህንን ስህተት እንደሆነ በዛ በዓሉ ሲከበር በነበረው ዕለት እንደሚከበር ነው።
ከሀገር ውስጥ የመገናኛ ብዙኃን ባሻገር በዚህ ዓመት በዓለም አቀፍ የቴሌቪዥን ስርጭት ሽፋን ለማግኘትም ቢሮው ጥረት እያደረገ ነው። እስካሁን ከቻይናው ሲሲቲቪ ጋር ስምምነት ላይ ደርሰናልም ብሏል ቢሮው። የአሸንዳ በዓል በተለመደው ሃይማኖታዊና ባህላዊ እሴቶቹ እንዲከበርና የዓለም ቅርስ ሆኖ እንዲመዘገብ የሚያግዙ ሀሳቦችን ለመቀበል ቢሮው ዝግጁ መሆኑን ገልጿል።
በሂደት ላይ ጊዜም ስላለን ማለት ነው፣ ይህንን ቢደረግ ጥሩ ነው የሚል ሀሳብ ከመጣ የምንቀበለው ነው የሚሆነው፣ ጥሩ ነው የሚሆነው ማለት ነው።
ለኢቢሲ ተአምራየው ወንድማገኝ መቀለ።